የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ጠቅላይ ሚኒስትር አብይ አህመድ ከቀድሞ የናይጄሪያ ፕሬዝዳንትና ከአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ጋር ባሌ ሮቤ ከተማ ገቡ። ከኦባሳንጆ በተጨማሪ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንዲሁም የኦሮሚያ ክልላዊ መንግስት ርዕሰ መስተዳደር ሽመልስ አብዲሳ ተገኝተዋል። ኦባሳንጆ የዞኑን የልማት እንቅስቃሴዎች ለመጎብኘት ባሌ ሮቤ ከተማ መግባታቸው ተገልጿል። ዶክተር አብይ በኦሮሚያ ክልል ባሌ ዞን ያለውን እምቅ አቅምና በመከወን ላይ የሚገኙ ፕሮጀክቶችን ገምግመናል የሚል በምስል የተደገፈ መግለጫ በይፋዊ የፌስቡክ ገጻቸው አውጥተዋል። ኦባሳንጆ በሰሜን ኢትዮጵያ የሚደረገውን ጦርነት መፍትሄ ለማፈላለግ ጥረት እያደረጉ መሆናቸው ሲገለጽ ሰንብቷል። በዚህ ሳምንት መጨረሻም ኦባሳንጆ በህዝብ ተወካዮች ምክር ቤት አሸባሪ ተብሎ ከተፈረጀው ህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ስለመገናኘታቸው በመገናኛ ብዙኃን ሲዘገብ ነበር። በተመሳሳይ ጠቅላይ ሚኒስትር አብይ ባለፈው ሳምንት በናይጄሪያ ጉብኝት ማድረጋቸውን ተከትሎ ከህወሓት ሰዎች ጋር እንደተገናኙ የሚገልጹ መረጃዎች ሲወጡ ነበር። ይሁንና የመንግስት ኮሚኒኬሽን ጉዳዮች አገልግሎት ሚኒስተር ዶክተር ለገሰ ቱሉ የጠቅላይ ሚኒስተሩ ጉዞ ምንም አይነት ከድርድር ጋር የሚያያይዘው ነገር እንዳልነበረ መግለጻቸውን የውጭ መገናኛ ብዙኃን ዘግበዋል። ዜናው እስከተጠናቀረበት ሰዓት ድረስ ያለው መረጃ ይህ ነው። በኮንጎ ዲሞክራሲያዊ ሪፐብሊክ በመቶዎች የሚቆጠሩ ሰዎች ትናንት በሩዋንዳ ላይ የተቃውሞ ሰልፍ አካሄዱ። በመዲናዋ ኪንሻሳ በሚገኘው የሩዋንዳ ኤምባሲ የተሰለፉት የኮንጎ ዜጎች ተቃውሟቸው ሩዋንዳ በኮንጎ ጉዳይ ጣልቃ እየገባች ነው በሚል ከቀረበባት ወቀሳ ጋር የተያያዘ ነው። ከዚህም ባለፈ በኮንጎ የሩዋንዳ አምባሳደር እንዲባረሩና ከሀገሪቷ ጋር ያለው ዲፕሎማሲያዊ ግንኙነት እንዲቋረጥ ለመጠየቅ መሰብሰባቸውን ከተቃዋሚዎቹ አንዱ ለአጃንስ ፍራንስ ፕሬስ ገልጿል። ከመዲናዋ በተጨማሪም ከሩዋንዳ ድንበር ላይ በምትገኘው ቡካቩ ከተማ በመቶዎች የሚቆጠሩ ሰዎች ወጥተው ተመሳሳይ ተቃውሞ አሰምተዋል። የኮንጎና ሩዋንዳ ግንኙነት ለረዥም ጊዜ ውጥረት ውስጥ ገብቶ ቆይቷል። ባለፈው ሳምንት ደግሞ ኮንጎ በምስራቅ የሀገሪቷ ክፍል የሚንቀሳቀሰው ኤም 23 የተባለው አማጺ ቡድንን ሩዋንዳ እየደገፈች ነው በሚል መወንጀሏን ተከትሎ ግንኙነታቸው የበለጠ ተካሯል። የኮንጎ መንግስት ባለፈው ቅዳሜ የሩዋንዳ ብሔራዊ አየር መንገድ በረራዎችን ማገዱ እንዲሁም ሁለት የሩዋንዳ ወታደሮች ድንበሬን አልፈው ገብተዋል በሚል ካሰረ በኋላ ሰኞ ዕለት መልቀቁ የሚታወስ ነው። ሩዋንዳ አማጺ ቡድኑን ትደግፋለች በሚል የቀረበባትን ወቀሳ ያስተባበለች ሲሆን ባለፈው የፈረንጆቹ ወር የኮንጎ ጦር ወደ ድንበሬ ሮኬቶች ተኩሷል በሚል ወንጅላ ነበር። የተባበሩት መንግስታት ድርጅት ሁለቱም ወገኖች እንዲረጋጉና ተገቢ ያልሆነ እርምጃ ከመውሰድ እንዲቆጠቡ ጥሪ አስተላልፏል። በኮንጎ ጦርና ኤም 23 በተባለው አማጺ ቡድን መካከል እንደ አዲስ ያገረሸው ውጊያ ባለፈው ሳምንት ተስፋፍቶ ጎማ ወደ ተባለችው የሀገሪቷ ምስራቃዊ ከተማ መስፋፋቱ ይታወሳል። አማጺ ቡድኑ በፈረንጆቹ 2012 ዓ.ም ይህችን ከተማ ተቆጣጥሮ የነበረ ቢሆንም የኮንጎ ጦር ከዓመት በኋላ መልሶ ተቆጣጥሮታል። በዋነኛነት ከኮንጎ ቱትሲዎች የተዋቀረው አማጺ ቡድኑ እንደ አውሮፓውያን አቆጣጠር በ2009 ዓ.ም ከመንግስት ጋር የደረሰው ተዋጊዎቹን ከጦሩ ጋር የማቀላቀል ስምምነት ተግባራዊ አልተደረገም በማለት በፈረንጆቹ 2021 ዓ.ም ውጊያውን ቀጥሏል። የዓለም ባንክ ለኢትዮጵያ የ200 ሚሊዮን ዶላር ድጋፍ ለማድረግ መስማማቱ ተገለጸ። ድጋፉ የተደረገው የመንግስት ቴክኒክና ሙያ ማሰልጠኛ ተቋማትን አቅም ለመገንባትና በክህሎት የዳበረ የሰው ኃይል ለማፍራት እንዲሁም የስራ ዕድል ለመፍጠር እንዲቻል መሆኑ ተጠቁሟል። የስራና ክህሎት ሚኒስተር ሙፈሪያት ካሚል ትናንት በማህበራዊ የትስስር ገጻቸው ባሰፈሩት መልእክት በዓለም ባንክ የምስራቅና ደቡብ አፍሪካ የትምህርት ዓለም አቀፍ ልምምድ ስራ አስኪያጅ የሆኑት ሳፋ ኤሊ ኮጋሊን ጨምሮ ከሌሎች የስራ ኃላፊዎች ጋር መወያየታቸውን ገልጸዋል። አክለውም የመንግስት ቴክኒክና ሙያ ማሰልጠኛ ተቋማትን አቅም ገንብተን የስራ ገበያው የሚፈልገውን በክህሎት የዳበረ የሰው ኃይል በማፍራት ጥራት ያለው የስራ እድል ለመፍጠር የነደፍናቸው ስትራቴጂካዊ ሀሳቦች ላይ ተወያይተናል ብለዋል። ውይይቱንም ተከትሎ የዓለም ባንክ ቡድን 200 ሚሊዮን ዶላር ድጋፍ እንደሚያደርግ ተስማምተናል ሲሉ በማህበራዊ የትስስር ገጻቸው አስፍረዋል። የዓለም ባንክ የቴክኒክና ሙያ ትምህርትና ስልጠና ፕሮግራሞችን ተደራሽነት ማሳደግ ላይ አተኩሮ በሚሰራው የምስራቅ አፍሪካ ቀጠናዊ የክህሎት ትስስር ፕሮጀክቱ ኢትዮጵያን ጨምሮ በምስራቅ አፍሪካ በሚገኙ 3 ሀገራት 16 የልዕቀት ማዕከላትን እያስገነባ እንደሚገኝ ዛሬ የስራና ክህሎት ሚኒስቴር በፌስቡክ ገጹ ገልጿል። እስራኤልና የተባበሩት አረብ ኤምሬቶች ነጻ የንግድ ስምምነት ተፈራረሙ። እንደ አውሮፓውያን አቆጣጠር በ2020 ዓ.ም ከእስራኤል ጋር መደበኛ ዲፕሎማሲያዊ ግንኙነት በመመስረት ቀዳሚዋ የባህረ ሰላጤው ሀገር የሆነችው የተባበሩት አረብ ኤምሬቶች ትናንት ነጻ የንግድ ስምምነቱን በመፈረም ከአረብ ዓለም የመጀመሪያዋ ሆናለች። የሁለቱ ሀገራት ልዑካን ስምምነቱን ከትናንት በስቲያ በዱባይ የተፈራረሙ ሲሆን፣ የእስራኤል ወገን ስምምነቱ ከሁሉም ምርቶች ላይ 96% የቀረጥ ስረዛ እንደሚያደርግ አስታውቋል። በእስራኤል የኤምሬቶች ልዑክ ሞሐመድ አልካጃ ስምምነቱ የሁለቱ ሀገራት የንግድ ተቋማት ፈጣን የገበያ ተደራሽነት እንዲኖራቸውና ታሪፍ እንዲቀንስ የሚያደርግ መሆኑን በትዊተር ገጻቸው ጠቅሰዋል። ከፈረንጆቹ ህዳር ወር ጀምሮ ሁለቱ ሀገራት አራት ዙር ድርድር አካሂደዋል። የመጨረሻው ድርድራቸው በፈረንጆቹ መጋቢት ወር የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔትና የኤምሬቶች ፕሬዝዳንት ሼክ ሞሐመድ ቢን ዛይድ አልናህያን በተገኙበት በግብጽ መደረጉ ይታወሳል። ባለፈው የፈረንጆቹ ዓመት የሁለቱ ሀገራት ንግድ ልውውጥ 900 ሚሊዮን ዶላር መድረሱን የእስራኤል መንግስት መረጃ ያሳያል። ይህ የንግድ ልውውጥ አድጎ በተያዘው የፈረንጆቹ 2022 መጨረሻ 2 ቢሊዮን ዶላር እንዲሁም በ5 ዓመታት ውስጥ ደግሞ 5 ቢሊዮን ዶላር ይደርሳል ተብሎ እንደሚጠበቅ የሁለቱ ሀገራት የንግድ ምክር ቤት ፕሬዝዳንት ዶሪያ ባራክ ተናግረዋል። ፕሬዝዳንቱ በተጨማሪም በዚሁ ዓመት መጨረሻ ላይ 1000 ገደማ የእስራኤል ኩባንያዎች በተባበሩት አረብ ኤምሬቶች ውስጥ አሊያም በኩል አድርገው የንግድ ስራቸውን ያከናውናሉ ተብሎ ይጠበቃል ብለዋል። እንደ አውሮፓውያን አቆጣጠር በ2020 ዓ.ም እስራኤል ከተባበሩት አረብ ኤምሬቶች በተጨማሪ በአሜሪካ አደራዳሪነት ከባህሬንና ሞሮኮ ጋርም መደበኛ ዲፕሎማሲያዊ ግንኙነት መጀመሯ ይታወሳል። በዚሁ ዓመት ሱዳንም መደበኛ ዲፕሎማሲያዊ ግንኙነት ለመጀመር የተስማማች ሲሆን፣ እስካሁን ግን ግንኙነቱን መጀመር የሚያስችላቸውን ስምምነት አልተፈራረሙም።